ሙያ ክብር መስጠትና ሙያን በፍቅር መያዝ እንዲሁም ደግሞ የሙያ ስነ ምግባርን መላበስ የሙያ ባለቤቱ በስራ ውጤታማና በተገልጋዮችም ዘንድ እውቅናና ክብር እንዲኖረው ያደርጋል። በ1951 ዓ.ም. የተቋቋመው የጋንዲ መታሰቢያ ሆስፒታል ለአንጋፋ ሰራተኞቹና ለምርጥ ፈጻሚ ባለሙያዎቹ እውቅናና ምስጋና ሰጥቷል። ሲስተር አበባ ሙልጌታ በሕክምናው ሙያ ዘርፍ ለረጅም ዓመታት ያገለገሉ ሲሆኑ፣ ወይዘሮ አጸዳ ወልዴ ደግሞ በ laundry ስራ ያገለገሉ አንጋፋ ሰራተኞች ናቸው።
ከ34 5 ዓመት በላይ አገልግዬ በተለያዩ ሙያዎች ትምህርቴንም በማሳደግ ከነርስነት እንደገና ዲግሪውን ወስጄ እንደገና ደግሞ anesthesia በዚህም ሳገለግል ቆይቼ በሰላም በጤና በመውጣቴ እጅግ በጣም ደስተኛ ነኝ።
ጋንዲ ሆስፒታል 10 ዓመት ይሆናል ያገለገልኩ። ዘውዲቱ ደግሞ 20 ምናምን ይሆናል። እንግዲህ ጠቅላላ 30 ምናምን ዓመት ነው ያገለገልኩ። አብሬ ለኖርኳቸው፣ አብሬ ለሰሯቸውም በጣም ተደስቻለሁ።
እነዚህ አንጋፋ የሕክምና ባለሙያዎች በስራ ቆይታቸው ለተለያዩ ተከታዮቻቸው ተሞክሯቸውን አጋርተዋል።
ተማሪዎች ከተለያዩ ትምህርት ቤቶች ሲመጡ "We have to replace us" በሚለው በሚጠይቁት ጥያቄ እናስተምራቸዋለን። Practical ም ቢሆንም theory ም ቢሆን እስካለን ድረስ በዛው ለእነሱ መልእክት ያለኝ ይውደዱት፣ ሲጀመር ሲገቡበት ይውደዱት ሙያውን። ከገቡ በኋላ ግን ሰውን እንደ መርዳት ትልቅ ነገር እንደሌለ ያውቃሉ።
ትዕግስት ዴሳ ደግሞ በጋንዲ መታሰቢያ ሆስፒታል የማዋላጃ ክፍል ባለሙያ ስትሆን፣ የአንጋፋዎቹን ተሞክሮ በመውሰድ በዘርፉ ጠንካራ ሰራተኛ የመሆን ትልም ይዛለች።
እናቱን በወሊድ ምክንያት ነው ያጣው አባቴ። የእናትን ፍቅር አያውቀውም አባቴ፣ አያት ነው ያሳደገውና ሁሌም ስማር ወይ ነርስ ወይ midwife ሆናለሁ ብዬ ነበረ ማስበው። ከዛ አባቴ ስለገፋፋኝ ያው midwife ተማርኩ፣ ወድጀዋለሁ። አሁን 5 ዓመቴ ነው የስራ ልምዴ ብዬ ካለ ወደፊትም ጠንካራ ሰራተኛ ሆኜ ብዙ እናቶችን ብዙ ህጻናትን የምታደግ ሰራተኛ መሆን እፈልጋለሁ።
ዶክተር ታሪኩ ደሬሳ የጋንዲ መታሰቢያ ሆስፒታል ዋና ስራ አስኪያጅ ናቸው። ምስጋናና እውቅናው የእናቶችን ሕመምና ስቃይ ለተጋሩትና ሙያቸውን ለሕዝብ ጥቅም በአግባቡ ጥቅም ላይ ላዋሉት የተሰጠ ነው ብለዋል።
ወደኛ ወደ ጋንዲ ስትመጡ ደግሞ ግማሾቹ 40 ዓመት፣ ግማሾቹ 30 ዓመት አገልግሎን እኛን አገርን የተለያየ የአገሪቷን አካባቢዎች በመዞር ያገለገሉትን ሰዎችን አሁን ደግሞ እድሜያቸው አንጋፋ አድርጓቸው፣ ስራቸው አንጋፋ አድርጓቸው እነዚህ ሰዎች ላለፉት 64 ዓመታት እንግዲህ የጀመሩት ሄደዋል። ያስቀጠሉት ደግሞ ዛሬም ለክብር የበቁ አሉ። ሌሎቻችን ደግሞ እየሰራን ያለ ነውና እነዚህን ሰዎች ያገለገሉንን አሁን ደግሞ እያገለገሉ ያሉትን እናመሰግናለን።
በሆስፒታሉ ከተገለገሉት መካከል በፕሮግራሙ የተሳተፈችው ኢየሩሳሌም ነጋሽ በበኩሏ የሕክምና ሙያ ለሰዎች ልጆች ጥቅም ሲባል ከፈጣሪ የተሰጠ መሆኑን ትናገራለች።
የ32 ሳምንት ጽንስ ነው የነበረኝ። በጋንዲ ሆስፒታል ለ13 ቀናት ተኝቼ ነበር። በነዛ 13 ቀናቶች የሚያስፈልገውን ሁሉ እንክብካቤ አግኝቻለሁ። 29 ሳምንት ላይ የተወለደ ልጅ አድጓል በጋንዲ ቤት ውስጥ እና አንዳንዴ ደግሞ ምጥ ይዞ ጤነኛ ልጅ ልትወልድ መተም ደግሞ ልጅ ልታጣ ትችላለና የተደረገልኝን ነገር ደግሞ ማመስገን ያስፈልጋል። በወቅቱ አብረውኝ የነበሩ፣ አብረውኝ ሲደክሙ የነበሩ፣ አብረውኝ ሲያለቅሱ የነበሩ ዶክተርና ነርሶችን ማመስገን ግድ ይላል ማለት ነውና በዚህ አጋጣሚም ደግሜ ላመሰግናቸው እወዳለሁ።
በእውቅና ፕሮግራሙ ላይ የተገኙት አንጋፋው የሕክምና ዶክተር ወዳጄነህ ማርና የሕክምና ሙያ ከሳይንሱ በተጨማሪ በርካታ የህይወት መርሆች የሚገኝበት ነው ብሏል።
ከዚህ ሙያ ያገኘሁት ግን በህይወቴ የምጠቀምባቸው በጣም መሰረታዊ የሆኑ ከእናንተ ከሙያ ወዳጆች ያገኘሁትን ጥቂት ነገሮች ነው የምነግራችሁ። ሰውን ማክበር፣ ጨዋነት አስተምሮኛል። ይሄ profession በጣም respect እንደራረጋለን። Senior ይከበራል። ሶስተኛ፣ ይሄ ሙያ ቅናትና ውድድር የሌለበት መተባበርን፣ cooperate ማድረግን አስተምሮኛል።